የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በህገወጥ ተቋማት መቸገሩን ገለጸ። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በህገወጥ መንገድ በሚንቀሳቀሱ የግል ከፍተኛ የትምህርት ተቋማት መቸገሩን ለሪፖርተር አስታውቋል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር ዶክተር ተስፋዬ ሙሁዬ ለሪፖርተር እንደገለጹት ተቋማቱ እየፈጸሙ ያለው የህግ ጥሰት የከፋ ሊባል የሚችል ደረጃ ላይ ደርሷል። ያለ እውቅና ፍቃድ መንቀሳቀስ፣ የቅበላ መስፈርትን አለማሟላት፣ ከደረጃቸው ውጭ ማለትም ኮሌጅ ሆነው ሳለ ዩኒቨርሲቲ በማለት ተማሪዎች መቀበል፣ ግብዓት አለማሟላት፣ ለኤጀንሲው ሳያሳውቁ ቦታ መቀየርና ከተፈቀደላቸው ተማሪ ቁጥር በላይ መቀበል ኤጀንሲው ተቸግሬባቸዋለሁ ካላቸው ጉዳዮች ዋነኞቹ ናቸው። ችግሩ በሁሉም ዘርፍ ትምህርት በሚሰጡ የግል ከፍተኛ የትምህርት ተቋማት የታየ ቢሆንም በተለይም የሕክምና ትምህርት በሚሰጡ የጎላ እንደሆነ ዳይሬክተሩ ያስረዳሉ። እሳቸው እንዳሉት እነዚህ ተቋማት COC ወስደው ያለፉ ተማሪዎችን መቀበል ሲኖርባቸው ፈተናውን ያልወሰዱ ተማሪዎችን ተቀብለው በማስተማር እያስመረቁ ነው። እነዚህ ተማሪዎች ደግሞ ተመርቀው የስራ ፍቃድ ለማግኘት ወደ ኤጀንሲው የሚሄዱ ሲሆን ኤጀንሲው በዚህ የተቸገረ መሆኑ ተጠቁሟል። በሌሎች ዘርፎች COC ያልወሰዱ ተማሪዎችን ተቀብለው እንደሚያሰለጥኑ አመልክተዋል። ኤጀንሲው በየጊዜው ጥፋት ፈጽመዋል የሚላቸው የግል ከፍተኛ የትምህርት ተቋማት ላይ እርምጃ የሚወስድ ቢሆንም ችግሩ ካለፉት ጊዜያት እየተደራረቡ የመጡ በመሆናቸው የሚወሰዱት እርምጃዎች ችግሩን የሚፈቱ እንዳልሆኑ ዳይሬክተሩ ይገልጻሉ። በከተማም በገጠርም በአጠቃላይ በአገሪቱ በሚንቀሳቀሱ የግል ከፍተኛ የትምህርት ተቋማት ችግሩ መኖሩን የሚያረጋግጡት ዳይሬክተሩ እነዚህን ተቋማት ለመቆጣጠር ያስችላል የተባለውና በኤጀንሲው በመዘጋጀት ላይ ያለው መመሪያ መዘግየቱን ያምናሉ። የከፍተኛ ትምህርት ተቋማት አዋጅን ያስፈጽማል፣ ኤጀንሲውን እነዚህን ተቋማት በሚገባ ለመቆጣጠር ያስችላል የተባለው መመሪያ 2008 ዓ.ም መጀመሪያ ላይ ይወጣል ተብሎ ተጠብቆ ነበር። ችግሩ የተደራረበና እየከፋ በሄደበት ወቅት መመሪያው ለምን ዘገየ በሚል ለቀረበላቸው ጥያቄ ዳይሬክተሩ ሲመልሱ እውነት ነው፣ መመሪያው ዘግይቷል። ይህ የሆነው በስራ መደራረብ ነው ብለዋል። አሁንም ግን መመሪያው በዚህ ጊዜ ተግባራዊ ይሆናል ማለት እንደማይቻል ዳይሬክተሩ ገልጸዋል። ኤጀንሲው ከዚህ ቀደም የተለያዩ ጥፋቶችን ባጠፉ፣ ተመሳሳይና ተደጋጋሚ ጥፋት ባጠፉ፣ ከባድ ጥፋት ባጠፉ ከፍተኛ የትምህርት ተቋማት ላይ እርምጃ ሲወስድ ተቋማቱ ስለ እርምጃው ተገቢነት በየጊዜው ቅሬታ እንደሚያሰሙ ሪፖርተር ከኤጀንሲው ያገኘው መረጃ ያመለክታል። የመመሪያው መውጣት ግን ኤጀንሲው ወጥ የሆነ እርምጃ መውሰድ እንዲችል ተቋማቱ በምን አይነት ጥፋት ምን አይነት እርምጃ እንደሚወሰድባቸው ቀድመው እንዲያውቁ እንደሚደረግ ዶክተር ተስፋዬ ገልጸዋል። በርቀት ትምህርት ደግሞ ፈቃድ ባላገኙበት አካባቢ ያለ ኤጀንሲው እውቅና በሚንቀሳቀሱ የመንግስትም የግልም ከፍተኛ የትምህርት ተቋማት መቸገሩን ኤጀንሲው ከወራት በፊት አሳውቆ ነበር። የመንግስት ከፍተኛ የትምህርት ተቋማትም ካሉበት አካባቢና ከዙሪያቸው ውጪ የርቀት ትምህርት አገልግሎት እንዳይሰጡ ኤጀንሲው ማገዱን መዘገባችን ይታወሳል። የከፍተኛ ትምህርት አዋጅ ቁጥር 650/2001 ለማሻሻል እንቅስቃሴዎች መጀመራቸውን ዶክተር ተስፋዬ ገለጻ ለመረዳት ተችሏል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።